ነገር አንድ ቃል ተናገርክ ተብሎ እንደዚህ መያዝ የለብኝም።
ማርቆስ፣ እኔ አሁን ከጎኗ ነህ። እኔ አሁን ስላለፈው ነገር ልናገር
እሺ፣ ከጎኗ መሆኔን ምንድን ነው ስህተቱ?
አሁን ልወቅስህ አይደለም የመጣሁት ማስተካከል የምትችለው አንተ ነህ።
እኮ። እሺ፣ ከጎኔ
ይሰማሃል
እኮ በማላውቀው ነገር እኮ ነው እየተወነጀልኩ ያለሁት።
ማርቆስ፣ እስካሁን ያወራሁት ነገር አንድ ውሸት የለውም። የምታውቀው ነገር
ብሩክ አንተ
በጣም ይደብራል። እንግዲህ በራሳቸው ችግር እዚህ ጋ ደርሰው አሁን ላይ ሁሉንም ችግር ወደ ማርክ ያዙረውታል ማለት ነው። ማርክ ምን አደረገ? ይህ ሀሳቡ የራሷና የራሷ ብቻ ነው እና እንግዲህ እሱ እንደ normal ሴት እህት ስላለው ምንም ቢሆን የሰው ልጅ የወንድማችን ሚስት የጓደኛችን ሚስት ማለት ትክክለኛና አይምሮ ላለው ሰው እህት ማለት ናት። እና ከዛ አንጻር እንግዲህ እሷ እርጉዝ ናት፣ ኃላፊነት አለበት ማርክ ለአብርሃም በጣም ጥሩና ወንድሙም ጓደኛውም ስለሆነ ማለት ነው። እና እንግዲህ ሁላቸውም ትተዋት ሲሄዱ እሱ የእነሱን ትዳር ለማበላሸት አይደለም። የእነሱን ትዳር እያበላሹት ያላቸው ሌላን ሴት ትዳሩ ውጭ ይዘው የሚያመጡት እና ሄርሜላን ይዘው የሚመጡ ናቸው። እሱ ማርክ ታዲያ ምን ያደርግ ነው? ምንም አላደረገ። አሁን ባለፈው ያለው አንተ መስተካከል የማችል ከሆነ ተዋት ነው ያለው እንጂ ተዋት አትጨቅጭቃት ወይ ደግሞ እንትን አትበላት አልነበረም። ግን በሌላ ትርጉም አሁን ወደ ማርክ አዙረውታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎኔ ሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። እንግዲህ እዚህ ጋር ሁላችንም ትክክለኛ ፍርድ ነው ማፍረድ ያለብን። አያችሁት አይደለ? ብዙ ጊዜ የራሳችንን ችግር እኛ መፍታት የማንችል ከሆነ ሰዎችንም ይዘን ነው እንትን የምንለው። ለእኛ የሚሉትን ሰዎች ራሱ እንደ ጥላቻ ነው የምናስባቸው። እና እንግዲህ አብርሃም ትናንትና አንተ ነህ ለዚህ ትዳር እንትን መባያ ብሎ ራሱ እንደዚህ ወደ ማርክ ያዞረበት። ማርክ ምንም አይነት ነገር አላደረገም። ማርክ ዞሮ ለምን አብሯት ቆመ ነው? ለምን አብሯት ቆመ? እንግዲህ እሱም ደግሞ ማርክ ሂዶ ሳይሆን እሷ ናት ከሌሎቹ የተሻልከው አንተ ነህ፣ ከሌሎቹ ለእኔ እም ሆነ ትክክለኛውን እየፈረድክ ያለው አንተ ስለሆንክ ብላ ነው። እንግዲህ ሌሎቹ አይታችኋል እንደነገርኳችሁ ለሩታም አለሁ ይላሉ። አሁን ጭራሽ እርግፍ አድርገው ትተው ከሄርሜላ ጎን ስለሆኑ ከዛ አንጻር እንግዲህ ሴት ልጅ ናት ግዴታ ደግሞ እናንተም ቢሆን መጠየቅ ያለባችሁን የሰው ልጅ እናንተ ጋር አልግባባ ካለ በጓደኛው በቅርብ ሰው ነው። በቅርብ ሰው ለማስጠየቅ ያክል ከማርኬ ጋር ሆናለች ማለት ነውና አሁን ወዴት አመጡት? እሷ ያደረገችውን ነገር እሷ ደግሞ ተናግራለች በተደጋጋሚ ነገር ከማርክ ራስ ውረዱን ያልደር እሷ አይደለም ይሄ ሀሳቡ የራሴ ነው ራሴ ነኝ ያደረግኩ ብላለች። አሁን ዘውር አድርገው ማርክን እንግዲህ ምን አድርግ እንደሚሉት አላውቅም። እነዚህኞቹ ደግሞ አሽቃባጭ ማን ነው ይሄኛው? ሲጀመር እሱ ራሱ የጸባቸው መንስኤ አይደለ እንዴ? ሄርሜላን አታንጡ እየተባሉ ከመጀመሪያው ጀምረው ይዘው የመጡት እነሱ አይደሉም እንዴ? ይዘው ይመጣሉ። ከዛ ሀታለው ካሁን በኋላ አትመጣም ሲባል አብርሽን ለማግኘት ስትፈልግ እነሱ ጋር እየደወለ እነሱ ናቸው ያንከረፈፉ የሚያመጧት አይደለ? ባለፈው ራሱ እንደዚህ አይነት ሲፈጠር እነሱ ናቸው አንድ አይነት ለብሰው እዛ መጥተው እንደዛ ሲደረግ የነበረውና አስመሳዮች ናቸው እውነት ለመናገር ማለት ነውና አብርሽ ደግሞ አብርሽ ሲጀመር እንኳን የማርክ እውነታ ሊታየውና የሩታ እውነታ ራሱ አሁን ላይ አልታየውም። ልጁ ራሱ እንግዲህ የአካሉ ክፋይ ራሱ አላሳዝነውም። ቢያሳዝነው ኑሮ ቢያንስ ነገሮችን እንትን ጋብ አድርጎ ሚስቱ እንኳን በስርዓት እስከምወልድ ድረስ ከጎኗ ለመሆን ይጥር ነበረ። ነገር ግን አሁንም ተው እየተባለ የት ነው ያለው? ሌላ ሴጋ፣ ሌላ ሴጋ፣ ዛሬም ሌላ ሴጋ ነው፣ ነገም ሌላ ሴጋ ነው። ምንድነው ሲባል normal ነው ይላል። ሾሀደ normal ነው። ትዳር ይዞ ሌላ ሴት ጋር መለጣጠፍ ምን ይባላል? አሁን ይሄ የስ ወላሂ በጣም ይደብራል። አይታችኋል እያደረገ የነበረውን እያንዳንዱ ድርጊትና ማለት ከቻልን ማስተካከል ወይም ደግሞ መህር ከፈለግን ሰዎችን ስበብ ማድረግ ሳይሆን በራሳችን መንገድ ማን ያስገድደናል? አልፈልግም ካለ ፈርም ብለዋል መፈረም ነው። እሷ ጋር መኖር ካልፈለገ ካስጠላችው የተሻለ ነገር ካየ ሌላ ቦታ ውስጥ በቃ የድሮ የሩታ ፍቅር ትቶት አሁን ሌላ ጋር ከሆነ ልቡ አያስፈልግም። በግልጽ አማርኛ እሷ እየለመነ የሆነ ፈርምልኝ ብላ ከአንዴም ሁለቴ መጥሪያ አንግታለታለች። ስለዚህ የማይመቸው ከሆነ መፈረም መለየት ነው እንጂ ማርክን ያልደረሰውን በማርክ ማማኘት ምናምን። ይሄ ደግሞ ብሩክ ተብዬው አሁን ደግሞ ማርክና ቤዚን ሊያጣላ እሱ እንደማያነሳለትና እንደማያዋራው ሲያቅ ቤዚንና ማርክን ደግሞ ይኸው ሊያጣላቸው። ለምን ከኔ ፈቃድ ውጭ እኔን ሳትነግሪ እሱ እንደማገኘው ብትነግሪ እንዴት እመጣል ነበር? ሳታወሪኝ እንዴት እመጣለሁ? እንዴት አገኘዋለሁ ነው። እና እንግዲህ ይሄን ነገር መረጃ ይዞ ሄዶ አሁን ይሄ ማርክን አግኝቶ በዚህ ማለት ነው። እና ምን ማን ነው እሱ ሲጀመር ማርክን የሚጠይቀው? የሚያስተካክለው አንተ ነህ፣ የምታበላሸው አንተ ነህ የሚለው እነሱ ያበላሹትን እንዴት ሊያበላሸው ወይ ሊያስተካክለው ይችላል? ሩታ እኮ ወቅቷት ነው። ባለፈው ስንት አንዴ ሁለቴ አንዴ ሁለቴ ጠይቋት እኮ ለምኗት እባክሽ ብሏት እሽ ብላ ታግሳ ማርክ እሽ ማርክ ተመለሽ ወደ ቤትሽ አትሂጂ፣ ወደ አብሮሽ እንዲመጣ እንዲ ካላት ወዲህ ያንን አይታችኋል። ምንም ጥፋት አላጠፋይም። አሁን ላይ ካላስ በትክክለኛው አምናለኝ። እስከ ዛሬው አልፏል። ካሁን በኋላ እናስተካክልና አብረን እንኑር በሚለው ነገር ተስማምታለች ማለት ነው። ስለዚህ ችግሩን መፍታትና ተነጋግሮ ማስተካከል ሲያቅተው ጥቅልል አድርጎ በማርክ ምስኪኑን በሱ ጋር አንጥተው ርቅና ይሄ ሲጀምር ያጣሉታል። እህቱ ራሱ ተናግራለች ባለፈው ጓደኞቹ ናቸው ወረፉ አብሮሽ ላይ በቃ ገደል የሚከቱ ሰዎች አሉ አሉ። ለራሳቸው ጥቅም ሲሉ የሰው ትዳር ያበላሻሉ። ስብሀን አለ። የሰው ልጅ እኮ እንደነገርኳችሁ በራሱ ችግር እኮ ይጋጫል፣ ይጣላል። ነገር ግን ማንም ሰው ቢሆን የራሱ ጊዜ ያስፈልገዋል እንጂ በሰው አይምሮ መመራት አይደለም። አብርሽ አሁን የዛን እንዲሰማ ይህን እንዲሰማ ትክክለኛው መንገድ እንትን አይል እነሱ አይደሉ እንዴ? ሄርሜላ ጥሩ ናት። ሄርሜላ ምን አገባት ከዚህ ህይወት ሲጀመር? ለምን ያስገባታል እዚህ ህይወት ውስጥ? እሷን ምንም አይመለከታትም እኮ እነሱ። አሁን ብዙ ጊዜ ሄርሜላ እኮ አልደረሰችም። ሄርሜላ ትናንትና ራሱ ሄርሜላ ልታስታርቅ ሞክራለች በቻለችው አጋጣሚ። ምን ታስታርቃለች? በእሷ ምክንያት እየተጣሉ እሷ ናት የምታስታርቀው። እንድታስታርቅ የእውነትን ከአብርሽ ጋር ፍላጎት ባይኖራን ኑሮ እንደዚህ አይነት ቃላት አትናገርም ነበር። ምንድን ነው ያለችው ከትናንት ወዲያ? እኔ ከሆንኩ የህይወታችሁ መንስኤ ከአብርሽ ህይወት ውስጥ ውጭ ህይወት ውጭ እወጣለሁኝ። ያ ማለት ፍቅር ማለት የሚወዱትን ሰው ማግባት፣ የሚወዱት ሰው ጋር አብሮ መሆን ማለት መሆን ብቻ ሳይሆን በሚወዱት ሰው ደስታ መደሰት ነው ነው ያለችው እንግዲህ በግልጽ አማርኛ። ስለዚህ ለአብርሽ feeling አላት፣ ለአብርሽ ፍቅር አላት። አይታችኋት እንግዲህ በእሷ ቻናል ላይ ገብታችሁ ታዩ ከሆነ short ላይ 10 ጊዜ የኔ ውድ ነው የኔ ውድ እያለ እየለቀለቀ ሞራና ለሰው ላይ ሞራና አትጨነቅም እንዴ? ይሄ ነው እንዲ አርፎ መቀመጥ ማለት። ሽክላቸው ራሱ የሌላ የሆነ ግንኙነት ያላቸው ሁሉ ነው የሚመስሉት እና በጣም ይደብራል። ወንዶች ብታስተውሉ ጥሩ ነው። ዛሬ ላይ መጥቶ አንተ ትዳር ውስጥ ሆነ የአማራ ትዳር ውስጥ እየኖርክ እየመጣ አለሁ አለሁ የሚልህ ሰው ይሄ ይረባል ብዬ ለማንኛውም ሴቶችን ብትሆኑ በዛው ልክና እውነተኛ ሰው ማለት እናንተ ነጻ በሆናችሁበት time ከጎናችሁ የሚሆን ወይም ደግሞ እናንተን ከብቸኝነት የሚያወጣ ወይም ደግሞ ትዳር የሚመሰርት ሰው ነው ብቸኛ ሰጥቶ ነው። ግን ሰው ሲኖራችሁ እና የራሳችሁ ህይወት ሲኖራችሁ የእናንተን ህይወት ለማክሸፍ መጥተው እነሱ ምንም ችግር የለባቸውም። እናንተ ግን እነዚያ ሰዎች ጋር አሁን በአጋጣሚ በትንሽ ነገር ተጣልታችሁ ብትለያዩ የድሮ ምርጥ የልጃችሁን እናት ምርጥ ህይወታችሁን አበላሽታችሁ ምንም ሳያስከፋችሁ ያነሰው ወይ ደግሞ ይቅርታ መባባል እየቻላችሁ ነገሮችን እንደዛ አበላሻሽታችሁ ሄዳችሁ ይቆጫችኋል። ለማንኛውም ሁላችንም ማስተዋል ይስጠንና እናንተ ሌሎቹ አታሽቃብጡ። የእውነት የምታስታርቁ ከሆነ የማርክን እንዲያረገ እያላችሁ አሁን ማባባስ ሳይሆን ማርክ ምንም የደረሰው ነገር የለም። እናንተ ከአብርሽ ጎን እንደሆናችሁት እሱም እንደ ሰውኛ ከሩታ ጎን አብሽር ብሏታል። ከዛ ውጭ ያለፈ ነገር ግን ማርክ ምንም ስህተት አላየንበትም። ልክ ነው። ምክንያቱም የሰው ላይ አብሮ ካልተኳኋነ ምን ያደርጋል? በኋላ እኮ ተጠያቂ ናቸው እነሱ። ቤተሰብ ጓደኛ እስከሆንክ ድረስ ምንም አንድ ነገር ብኮን ይችል የእነሱ ቤተሰብ ወይ እንደማይተው ስለሚያውቅ ነው። ቻናሌን like sub አድርጓ።